ይስሐቅ ይባላል። ወደዚህ ቤተ ክርስቲያን የመጣሁት አንድ አመት ሆኖኛል። የ10ኛ ክፍል ተማሪ ነኝ። 15 አመቴ ነው።
ጎበዝ። እስቲ እግዚአብሔር ያደረገልሽን ደግሞ ንገሪኝ።
እሺ፣ እግዚአብሔር ምንም ቢሆን በቃ ታላቅ ነው። እኔ በጣም ብዙ ነገር እግዚአብሔር አድርጎልኛል። በዚህ ቤተ ክርስቲያን የሆነልኝ ነገር ጥር ላይ ይመስለኛል ለቤተ ክርስቲያን ስጡ፣ ለቤተ ክርስቲያን ቤት ማሰሪያ ስጡ ሲባል እኔ በቃ ባንኬ ውስጥ ያለውን ሙሉን የሰጠሁት፣ በቃ እግዚአብሔር ይረዳኛል፣ እኔ ምንም አይሰራልኝም ብዬ ሰጠውን። በቃ ሁሉም በቃ ባንኬ ውስጥ ያለውን አንድ ላሳላስቀር ነው የሰጠሁትና።
ስንት ብር ነበር ባንክሽ ውስጥ?
650 ብር ምናምን። ከዛ ሐምሌ 24 የእኔ ልደት ነበረ። ከጎረቤታችን 2 አመት ምናምን ሆኗቸዋል አሜሪካን ከሄዱና ምንም አስታውሰውን አያውቁም፣ ደውሎልንም አያውቁም። በአመት ሁለቴ ምናምን ቢደውሉልን ነው። እሱን ምን ያላገኛቸውም፣ ወንድሜ ነው የሚያገኛቸውና ከዛ ሐምሌ 24 ነበር ልደቴ። ሐምሌ 28 ወንድሜ ደወለልኝና ቤቲ 2050 ብር ልካልሻለች አለ እና እኔ ያስተዋልኩት ለልደቴ ነበርና እናቴ ምን አለችኝ? ለቤተ ክርስቲያን ስለሰጠሽ እግዚአብሔር መዝራትን አስተምሮሻል አለችኝ እና እግዚአብሔር አመስግን።
ክብር ለእግዚአብሔር ይሁን። እግዚአብሔር ማለት ኢየሱስ ክርስቶስ ያቺን ሴት ትዳሯን ሰጠች ነው ያለው። እቺ ልጅ ባንኳ ውስጥ ያለውን ሁሉ ማለት ነው ከልቧ ለእግዚአብሔር ቤት ሰጠች። እግዚአብሔር ጊዜን ጠብቆ ደግሞ አሳጨዳት ማለት ነው። ተባረኪ። ቀጥሎ ደግሞ ያለውን ንገሪኝ።
ፓስተር ሮብ ቀን ስለ መንፈስ ቅዱስ ሙላት ጸሎት እየጸለየ ነበርና ማለት እኔ መንፈስ ቅዱስን እፈልግ ነበር፣ እሻ ነበርና እሁድ ቀን ፓስተር ጾም ጸሎት አውጆ ነበርና እኔ ጾም ጸሎት ሲያውጅ እኔ ያልኩትኝ መንፈስ ቅዱስ እግዚአብሔር ሆይ መሞላት እፈልጋለሁ ነበርና ሮብ ቀን ተንበርክኬ ጸለይኩና እግዚአብሔር ሆይ መንፈስ ቅዱስን እሻለሁና ስጠኝ አልኩኝ ማለት ነው። ከዛ እዛው ተንበርክኬ ምን እንደሆንኩ አላቅም፣ በጣም አለቅሳለሁ እና ፓስተር አስተምሮ ጸልዮ ከጨረሰ በኋላ መዝሙር ነበረ በቴሌቪዥን ይተላለፍ የነበረው። እናቴ ተነስታ ቁጭ ብላ እያየችኝ ነበርና እኔ እያለቀስኩ ነው፣ ምንም አውቀው ነገር የለም። ደንግጬ ስነሳ እንዳለ ፊቴ አባብጦ አይኔ ምናምን መንፈስ ቅዱስ እንደተሞላ በዛ ሰዓት feel አረኩና በቃ ጌታ ሆይ አመሰግንሃለሁ አልኩትኝ። ከዛ በሚቀጥለው ቀን ፕሮግራሙ ሲደገም ምን አልኩኝ? ድጋሜ ተንበርክኬ ጌታ ሆይ መንፈስህን ሞልተኸኛልና አሁን የጸጋን ስጦታ እንድትሰጠኝ እፈልጋለሁ ብዬ በጣም ጸለይኩና ፓስተር ምን ይል ነበረ? ስትጸልዩ እግዚአብሔር መንፈስን ስትጸልዩ ከዛ በኋላ በራሳችሁ አማርኛ ስትናገሩ ልሳን ትሞላላችሁ እያለ ነበርና በዛን ሰዓት በማላውቀው ሁኔታ ከውስጤ የሆነ ነገር ይፈቃል እና በልሳን መናገር ቻልኩኝ። እግዚአብሔር ነው።
ክብር ለኢየሱስ ይሁን። ይሄ የመንፈስ ቅዱስ ትምህርት ተከታታይ ነበረ። ከመጀመሪያ ጀምሮ ነው የምትሰሚው የነበረው። የነበረሽን እስቲ ሁኔታ ንገሪኝ።
አዎ፣ ፓስተር በጣም ያስተምር ነበር እና በቃ ቁጭ ብዬ ነበር የምከታተል የነበር እና በቃ በዛን ሰዓት ሁሌ ሲያስተምር ፓስተር መንፈስ ቅዱስ፣ እንደውም ከዚህ በፊት የነበረው ስብከት እንዲህ ፕሮግራም በነበረበት ጊዜ መንፈስ ቅዱስን ስትፈልጉ በጾምና በጸሎት ይል ነበርና እኔ ማለት ጾም በቃ አልችልም። ጾሙ ሲባል እስከ 6 እስከ 4 ነው ነበርና እና እንዴ ጌታ ሆይ ለምንድን ብዬ አሁን እስከ 12 ሰዓት እስከ 11 ተኩል ምናምን አይርበኝም። በቃ ምንም ምንም ትዝ አይለኝም እና በቃ ጸልያለሁ፣ ጾማለሁ፣ ጸልያለሁ፣ ጾማለሁ እና ሮብ መንፈስ ቅዱስን ስሞላ እንደውም ኃይሌ ጨመረ። በጣም ኃይለኛ ሆንኩኝ። ቃልን በደንብ ማንበብ ቻልኩኝና እግዚአብሔርን አመስግኑልኝ።
የምትይው ነገር አለሽ?
የምለው ነገር ማለት ለወጣቶችም በደንብ ማስተላልፈው ወይም ደግሞ ለሰዎች ማስተላልፈው መልእክት ቢኖር መንፈስ ቅዱስን ግድ አንድ ፓስተር መጥቶ ግድ እጁን መጫን አይጠበቅበትም። መፈለግ ነው። በቃ ከውስጥ መፈለግ ያስፈልጋል። እና እኔ ከውስጤ እና እኔ በጣም መንፈስ ቅዱስን ስለምሻ ነበር እና መንፈስ ቅዱስን የተሞላሁት እና ደግሞ መስጠት ምን ያህል ጠቃሚ እንደሆነ ይቻላል።